ለማንኛውም ላወራሽ ፈለግኩት ትናንትና ለምንድን ነው ስልክ ማታነሺው?
ምን የተናደድክ ትመስላለህ? ነግሬህ ነበር እንዴ? ሰርግ ነበር። ስልኬን ደግሞ መሰረቅ ስለማልፈልግ ውስጥ ከትቼው ነበር፣ አልተሰማኝም። የሚገርም ሳወጣው ደግሞ vibration ላይ ነበር። ቅድም ደውዬልህ ነበር እኮ፣ ትዝ አይልህ? ቤት ገብቻለሁ ብዬ አስረድቼሃለሁ።
ትሰምኛለሽ? እያንዳንዱ መውጣት መግባትሽን እንቅስቃሴሽን ሳይቀር የትም ብትሆኚስ፣ ግብዣ ቢሆን ሰርግ ቤት ቢሆን ቤተ መንግስት እንኳን ለምን አትሆኚም? ምን አገባኝ? ለምን ፕሬዚዳንት ጋር አትሆኚም? ማንሳት አለብሽ። አይገርምሽም? የኔ call ማለት it's a very important call, okay። ከዚህ በኋላ ይኸውልሽ ከማንም ጋር ስታወሪ፣ ስትወጪ፣ ስትገቢ እያንዳንዱ እንቅስቃሴሽን ማወቅ እፈልጋለሁ።
እንዴ ምን እያልክ እንደሆነ ይታወቅሃል? አንደኛ በጣም እንደዚህ በጣም እንደምትቀና አላውቅም ነበር። ሁለተኛ ደግሞ መውጫ መግቢያሽን ምናምን እንዴ እኔ ወንድሜ እንደዚህ አይነት ነገር እኔ ወደፊት ሳገባህም ያስፈራኛል።
እንዴ ነገርኩሽ እኮ በቃ I'm serious፣ የቀለድኩ አይደለም። ይሄ የ life ጉዳይ ነው።
የ life ጉዳይ እንደሆነ አውቃለሁ። ነገር ግን ይሄም የኔ ህይወት ስለሆነ አሁን ካየሁት አንጻር ለወደፊት ህይወቴ ስለምታሰጋኝ የኔና ያንተ ግንኙነት እዚህ ላይ ያበቃል። በሰላም መኖር ያስፈልገናል። አንተም የሚመችህን አይነት
ቆይ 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 ቆይ፣ አይገርምሽም? ይሄ እኮ የትዳር ጉዳይ ነው። እሺ okay። እኔ እኮ ይኸውልሽ ጓደኝነት ከጀመረን እኮ 2 ወር፣ okay። ለእኔ ጊዜ ማለት በጣም important ነገር ነው። Okay። ትዳር ውስጥ ከገባሽ ምን ልትሆኚ? መንዘላዘል ያምርሻል? እንደ ልብሽ ልትንዘላዘይ? ኧረ እባክሽ።
2 ወር፣ 2 ወር እኮ በጣም ትንሽ ነው። በ2 ወር እኮ እንተዋወቃለን እንጂ እኮ እንደ እንትን በጣም እኮ በቃ አለማትን ያሳለፍን አስመሰልከው። በዛ ላይ ደግሞ የሰው ልጅ መብት ምናምን የምትጠብቅ አይነት ሰው አትመስለኝም። ስለዚህ እኔ የምለው ከዚህ በኋላ የኔና ያንተ ነገር እዚህ ጋር ያበቃል። አዎ እዚህ ጋር ያበቃል። ሰላም ያቆየን።